የብሉይ ኪዳን አማኞችና የአዲስ ኪዳን አማኞችን ያካተተች፣ በጊዜና ቦታ የማትወሰን፣ ይህ አመለካከት ቤተክርስቲያንና እስራኤልን ለያይቶ የማያይ ነው። የሚለይበት የተወሰነ ነገር ይኖራል። ቅድም እንዳልኩት totally አንድ አድርጎ የሚያይ አለ፣ ግን በተወሰነ extent ደግሞ ለያይቶም የሚያይ አለ። አሁን መስመሩን በጣም ማስመር በአሁኑ ሰዓት የሚከብድ ነው የሚሆነው። እያንዳንዱ መተንተን ያስፈልገናል። የሚለያዩት የት ላይ ነው? አንድነታቸው አንድ ላይ የት ላይ ነው የሚለው፣ ሁለቱም በአንድ አካል ማለትም በቤተ ክርስቲያን አንድ ሆነዋል ወይም አንድ ናቸው የሚል ነው። ሌላው አጥቢያ ቤተ ክርስቲያን ወይም local church የምንለው ዓለም አቀፍ ቤተ ክርስቲያን አንድ ስትሆን አጥቢያ ቤተ ክርስቲያናት ግን በስፍራና አካባቢ የተወሰኑ ብዙ አብያተ ክርስቲያናትን ያመላክታል። ቅድም የጠቀስናቸው ጥቅሶችም አሉ እዚህ ላይ፣ ሮሜ 16:5፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2፣ ሮሜ 16 ላይ በቤት ውስጥ ያለች ቤተ ክርስቲያን፣ አንደኛ ቆሮንቶስ 1:2 ላይ በአንድ ከተማ ውስጥ ያለችን ቤተ ክርስቲያን፣ ቆላስይስ ምዕራፍ 4:15ንም እንደዚሁ ማየት እንችላለን። ዮሐንስ ራእይንም ስናይ በከተማዎች ላሉ፣ በአውራጃዎች ላሉ አብያተ ክርስቲያናት የተጻፈ ደብዳቤ ነው። አማኞች የአንዲት አጥቢያ ቤተ ክርስቲያን አባል ለመሆን የሚጠበቅባቸው በክርስቶስ ማመን ብቻ ነው። ይሁን እንጂ አጥቢያ ቤተ ክርስቲያን በክርስቶስ አምነው ከዳኑ ሰዎች በተጨማሪ ልባቸውን ለጌታ ያልሰጡ ወይም ያልዳኑ ሰዎችን ልታቅፍ ትችላለች። ማለትም አካላዊ ስለሆነች፣ በጊዜና በቦታ የተወሰነች ስለሆነች፣ ወደ ፍጹምነት የተሻገረች ስላልሆነች፣ አንዱ መስፈርቱ በክርስቶስ ኢየሱስ አምነው ያን ማህበረ ምዕመናን የተቀላቀሉ ሰዎች ስለሆነ ትርጉሙ በመካከል ያልዳኑ የዳኑ ሊኖሩ ይችላሉ። ያን እኛ ሰዎች የመለየት አቅሙም ተሰጠውም ወይም ኃላፊነቱም ስላልተሰጠን አመንኩ ካለ ሰውን እንቀበለዋለን። ከተጠመቀ አንዳንድ ቦታ ላይ ካመነ የተለያየ ይኖራል። ዋናው መሰረቱ ያው እምነት የሚለው ነው፣ በክርስቶስ ማመን። ሌላው የእሱ ውጤት ነው ብዬ አስባለሁ እና እሱ ነው። ማቴዎስ 13 ቁጥር 20 እነዚህ ሰዎች እንዲሁ ሲታዩ የቤተ ክርስቲያን አባል ቢመስሉም የእግዚአብሔር ቤተሰብ ሊሆኑ አይችሉም። ማቴዎስ 13 ቁጥር 20 ብቻ ሳይሆን ሁሉንም ስታነቡ ቃሉ የተዘራባቸውን ይናገራል። ከዛ ደግሞ ወረድ ብሎ አንተ ስንዴ ዘርተህ ነበር፣ እንክርዳዱ ከወዴት መጣ ብለው ሲጠይቁት እንክርዳዱ ሰዎች ተኝተው ሳለ ሰይጣን ዘራ ይላል። እንግዲያው እንድንነቅለው፣ ሄደን እንድንነቅለው ፍቀድልን ሲሉት ተዋቸው፣ ሁለቱም አብረው ይደጉ፣ በመከር ቀን ይለያሉ ይላል። እና ያ የሚያመለክተው አማኞች እና የማያምኑ ሰዎች፣ እውነተኞችና እውነተኛ ያልሆኑ ሰዎች አንድ ላይ እንዲኖሩ የተፈቀደ ነገር ነው። እግዚአብሔር የሚያውቀው ደግሞም ልናስወግደው የማንችል ነገር ነው። ስለዚህ አጥቢያ ቤተ ክርስቲያን ውስጥ ይሄ ነገር ይኖራል። እንደ ምሳሌ የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ የሐዋርያት ሥራ ምዕራፍ 8 ሁላችሁም እንደምታውቁት ፊልጶስ ወደ ሰማርያ ወርዶ ክርስቶስን ለሰማርያ ሰዎች ሰበከላቸው። በዛ በሰማርያ ደግሞ ከዛ በፊት ሰዎችን በድንቅና በታምር እያስደመመ እንዲያውም ታላቁ የእግዚአብሔር ኃይል እስኪባል ድረስ ደርሶ የነበር ሲሞን የሚባል ጠንቋይ ነበረ እና ከሱ የተሻለና የበለጠ ድንቅና ታምር እያደረገ ሕዝቡም ሁሉ ሲከተሉት ሲያይ ስምዖን የሚባለው ይላል የሐዋርያት ሥራ እንደምታውቁት ከጳውሎስ ጋር ከፊልጶስ ጋር ተባበረ፣ ተጠመቀም ይላል። ግን ሐዋርያት በወረዱ ጊዜ ጴጥሮስና ዮሐንስ ወደ ሰማርያ በሄዱ ጊዜ ግን ማንነቱ ተገለጠ እና እዛ ላይ ስታዩ ግልጽ የሆነ ነገር አለ። የእግዚአብሔር መንግስት ምስጢር ያልገባው ሰው እንደሆነ፣ የመዳን ምስጢር ያልገባው ሰው እንደሆነ፣ ምክንያቱም ጴጥሮስ ንስሐ ግባ እግዚአብሔር ይምርህ እንደሆን ሁሉ ብሎ ሲናገረው እናያለን። በእርግጥ ድኗል አልዳን የሚለው እንዳለ ሆኖ ግን እንዲህም አይነት ሰዎች፣ እንዲህ አይነት ልብ ያላቸው፣ እንዲህ አይነት ማንነት ያላቸው ሰዎች ምድር ላይ ባለችው አጥቢያ ቤተ ክርስቲያን ወይም በስፍራና በቦታ በተወሰነችው ቤተ ክርስቲያን ሊታይ ይችላል። በነገራችን ላይ ይሄ aspect የ church aspect ሌላም አለ። ሁላችን እንደምናውቀው የምትታየው የማትታየው የሚል አለ። የምትታየው በአብዛኛው አጥቢያ ከሚለው ጋር የሚመሳሰል ነው። የማትታየው የሚለው ደግሞ በአብዛኛው universal ከሚለው ጋር የሚመሳሰል ነው። በዛም ረገድ ይታያል። አጥቢያ ቤተ ክርስቲያን ተልእኮዋን ለመፈጸም ማለትም ለአምልኮ፣ ለወንጌል ስርጭት፣ ደቀ መዛሙርትን ለማፍራት እንዲሁም ለአንድነትና ለህብረት መዋቅራዊ አስተዳደር የሚያስፈልጋት ሲሆን በተለያየ መልኩ ልትደራጅ ትችላለች። በዚህ ጽሑፍ ላይ አልቀረበም። የቤተ ክርስቲያን አደረጃጀት እና የቤተ ክርስቲያን government የሚለውን እዚህ አልሸፈነውም። ያው የተለያየ ሁላችንም መጽሐፍ ቅዱስ ላይ ግልጽ የሆነ የለም። ግን የእግዚአብሔርን ባህሪና የእግዚአብሔርን ማንነት የማይቃረን ከቃሉ ጋር፣ ከእግዚአብሔር ባህሪ ጋር፣ ከቤተ ክርስቲያን ባህሪ ጋር እና ዓላማ ተልእኮ ጋር የማይቃረን government ሊኖረን ይችላል። ከዛ የሚቃረነውን ትተን ማለት ነው። የተጻፈ እንዲህ እንዲህ አይነት አስተዳደር የሚል ስለሌለ፣ ግልጽ የሆነ ሁሌም የሚያጨቃጭቅ ስለሆነ እሱ ነገር ሁሉም እንደተረዳው ነው የሚያደርገው። ግን እንደ አንድ መስፈርት ግን ከእግዚአብሔር ቃል የማይጻረር፣ እግዚአብሔር ለቤተ ክርስቲያንና ለዓለም ካለው አጀንዳ፣ ከእግዚአብሔር ንጽሕና ወይም ከእግዚአብሔር holiness nature character ጋር የማይቃረን አስተዳደር ሊኖር ይችላል። እዚህ ላይ ባይካተትም ግን አጥቢያ ቤተ ክርስቲያን ይሄ ሊኖራት ይችላል። እንዲህ አይነቱን ነገር በአግባቡ ያልተረዳንበት ጊዜ ነበር። እኔ እንደ አንድ ምስክርነት ብነግራችሁ በጣም የተረበሽኩት ነገር ወደ ፕሮቴስታንት ስመጣ የፕሮቴስታንት ስም መብዛት ነበር። እኔ ብቻ ሳይሆን ከተሃድሶ ነው የመጣ ነው እና group ነን፣ ብዙ ነን። ግማሾቻችን ወደ መካነ ኢየሱስ ነው የሄድነው። የተወሰኑት ጥምቀት በጣም የከበዳቸው መካነ ኢየሱስ ገቡ። ያው ጌታን ስናገኝ ቀስ በቀስ ነው ያገኘነው። ቀስ በቀስ አንዴ ጌታ የምትቀበሉ ተነሱ ተብለን ሳይሆን ጠብታ በጠብታ ነው። የመጀመሪያውን በእርግጥ በጣም ከባድ ምስክርነት ቄስ አያሌው ነው። የመጀመሪያ በ1981 በጣም እልኸኛ ወጣቶች ነበርን። ለሃይማኖታችን በጣም የምንቆጭና ቄስ አያሌው የሚያገለግልበት ቤተክርስቲያን ልንሟገተው ነበር። ይሄ ነው ልጆች ሆነን ትዕቢታችን መዓት ነው በጣም። እና እሱ የጣለብን ነገር ነው። በዛ ሰዓት ጥያቄ ነው የጠየቀን። እኛ ስለ ማርያም ስለምን ያልቻልነውን ሁሉ ስንወረውር በጣም ተረጋግቶ መንግስተ ሰማያት ትገባላችሁ ወይ አለን። እንዴት እናውቃለን አልነው። እኔ ግን አውቃለሁ አለ ቄስ አያሌው ማለት። እና በጊዜው ያው ላለመቀበል ነው እንትን ያልነው። በኋላ ግን ስንሄድ ልክ ስንወጣ የተወሰነ እንደተኮራረፈ ሰው ሆነን እንሄድ ነው። ማውራት አልቻልንም። ለምን? ሁላችንም አእምሯችን ተመቷል በጣም እኛ በድንግል በምን ስንል ማለት ነው። በኋላ ባለፈው ተናዝዣለሁ። በኋላ እኔ ልቤ በጣም ተነካ፣ ተቸገርኩ በጣም። የተናገራቸው ነገሮች ሁሉ በጣም ረበሹኝ እና መሄድ ተደብቄ ሄድኩኝ። በጣም አክራሪ ነን። ሌሊት 10 ሰዓት ነው ኦርቶዶክስ፣ 9 ሰዓት አቋቋም የሚቆሙት ሁሉ ጋር አብረን ነው የምንቆመው። ያን ቀን ግን 2 ሰዓት ይመስለኛል የሚጀመረው የመካነ ኢየሱስ ቤተክርስቲያን አምልኮ እና ሄድኩኝ። ከዛ በፊት ለዛ መንገዱን አንዱ የከፈተው ፋሲል የሚባል ወንድም ነበረ እዛ የሚያመልክ እና እሱ ነግሮኛል። እኔም እሱንም አላናግረውም፣ ራሱ እንዲህ እያናገረኝ እኔ እየሄድኩ ነው እሱ የሚያናግረኝ ከትዕቢት ብዛት ማለት ነው። እና ግን ሰዓቱን ነግሮኝ ስለነበር ሄድኩ። ሄጄ ኋላ መጨረሻ ተቀመጥኩ። ሁለት ነገር ነው፣ እውነት የሚመስል ነገር ልቤ ይናገራል። ጊዜያችሁን አልወስድም፣ ግን ጥሩ ነው መቼም እግዚአብሔርን ማመስገን ብዬ ነው፣ በየአጋጣሚው ጌታ ማመስገን ስለምወድ። እና ያኔ አልረሳውም፣ የሰበከው ዕብራውያን ምዕራፍ 11 ነው። እንደዛ ብሰብክ በእድሜ ልኬ ደስ ይለኝ ነበር በጣም። ድምፁ አሁን እንደዚህ ድምፁ ያው እንደዚሁ ነው፣ ግን አሰባበኩ እንደዚህ አልነበረም። ያኔ በኃይል ነው የሚሰብከው። ሙሴ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። ከእስራኤል ጋር መከራን ለመቀበል ጨከነ። ብድራቱን ትኩር ብሎ ተመልክቷልና የሚለውን ነው። እና በአጠቃላይ ያው ዛሬም እንደሚያደርገው ዕብራውያን ምዕራፍ 11ን ብቻ እና ርዕሱ እሱ ሆኖ ከዛ አልወጣም እና ቁጥሮቹን በቀይ እስክሪብቶ አሰመርኩባቸው መጽሐፍ ቅዱሴ ላይ። ስወጣ ግን ባለፈው ስለተናዘዝኩ ያው ይቅር ተብያለሁ ብዬ አስባለሁ። ስብሐት ለአምላክ መጽሐፍን ሰርቄ ሄድኩኝ ማለት ነው። እስኪ ምንድን ነው እዚህ ውስጥ ያለው ብዬ፣ ሰው ሁሉ እሱን ይዞ ነው የሚዘምረው እና ይዤ ሄድኩ። መዝሙሮቹን በጣም ነው የምወዳቸው። አንዳንዶቹ በሬዲዮ ይተላለፋሉ እና በጣም እወዳቸዋለሁ። ሁሌ ግን መጽሐፉን ሲይዘው እኮነናለሁ። እና ሄጄ እዛ መድኃኔዓለም የሚባል ቤተክርስቲያን ነበረ፣ ሃይማኖተ አበው ይባላል። እዛ አንድ በጣም የታወቀ መርጌታ አለ። በጣም ቅርቤ ነው። ለዛ መርጌታ ኑዛዜ ነው። በጣም ብዙ ጊዜ ድብቅ አልወድም። ሲሄድ ተደበቅኩ እንጂ ሄድኩና at least ለአንድ ሰው መናዘዝ አለብኝ። ዛሬ መናፍቆች ቤት ሄጄ ነበር አልኩት። እና እዛ እስኪ ምንድን ነው የተባለው አለኝ። የተባለውን አሳየሁት። ሳሳየው እንዲሰበኩ እንዴ እንዲሰበክ አለኝ። አዎ እንዲሰበክ አለ። በጣም የሚገርም ነው፣ ጥሩ ሰብኳል አለኝ። እንዲህማ ከሰበኩ እነዚህ ሰዎች የሆነ ነገር ናቸው ማለት ነው አለኝ። እንዴ በጣም በቃ ደነገጥኩ። እኔ በቃ የሆነ ነገር ብሎ ይመልሰኛል ብዬ ነው የነበረው። ሰው ኋላ ስረዳው አሁን ጳጳስ ሆኗል። ተሐድሶ ነው እሱ ራሱና አሜሪካ ነው ያለው አሁን እሱ። እግዚአብሔር ስሙ ይባረክ። ግን ምንድን ነው በኋላ ወደ ጠቅልዬ ስገባ ፈተና ሆነ መለያየቱ። ከዛ አንድ ጽሑፍ አነበብኩ የሚረዳኝ። አሁን ስለ ቤተክርስቲያን ባወራችሁ ብዙ ሰዓት ማውራት እችላለሁ። ለምን የመጣሁበት ችግር ስለነበረ እና መቀበል በጣም ከበደኝ። ከሙሉ ወንጌል ቤተክርስቲያን እኔ ሙሉ ወንጌል ነው የገባሁት፣ መንፈስ ቅዱስ ተሞልቼ ስለነበር ወደ እሱ አደላሁ እና ስባረር የተባረርኩት ቤተክርስቲያን በተመለከተ ቤተክርስቲያን አንድ ናት አትከፋፈልም የሚል ነገር በመናገሬ ነው። እና መሰረተ ክርስቶስ ሙሉ ወንጌል አያስፈልጉም ማለት ነው አሉኝ ሽማግሌዎች። ምን ያደርጋሉ አልኳቸው ማለት ነው። በጣም ልጅ ነበርኩኝ ያኔ፣ በጣም ልጅ ነበርኩ፣ high school ተማሪ ነበርኩኝ። ኦርቶዶክስ ቤተክርስቲያን አንድ ናት፣ እኛ ግን ብዙ ነን፣ ለምን የሚል እና ይሄን ለመቀበል በጣም ብዙ ጊዜ ወስዶብኛል። በጣም አጥቢያ ቤተክርስቲያን ተልእኮዋን ለመፈጸም ማለትም ለአምልኮ፣ ለወንጌል ስርጭት፣ ደቀ መዛሙርቱን ለማፍራት እንዲሁም ለአንድነትና ለሕብረት መዋቅራዊ አስተዳደር የሚያስፈልጋት ሲሆን በተለያየ መልኩ ልትደራጅ ትችላለች። የኔም የአሁን እምነቴ ነው ማለቴ ነው። ያኔ እንደዚህ አልነበረም። ስለሆነም አጥቢያ ቤተ ክርስቲያን ሰዋዊና መለኮታዊ ሕያውነትና የመዋቅርነት የሕያውነትና ማለት የሕይወትና የመዋቅርን ገጽታዎች፣ thank you፣ የሕይወትና የመዋቅር የኦርጋኒዝምነትና የኦርጋናይዜሽንነት ገጽታዎች አሏት። ይሄ በጣም አስፈላጊ ነው። ልክ እንደኛ ማለት ነው። እኔ መንፈሳዊ ሰው ብቻ አይደለሁም፣ አካላዊ ማንነት አለኝ። ለአካላዊ ማንነቴ የዚህ ምድር ነገር ያስፈልገኛል። አንድ ሀገር ተወልጃለሁ፣ አንድ አካባቢ እኖራለሁ። የአንድ አገር ሕገ መንግስትን አክብሬ እኖራለሁ። ቤተ ክርስቲያንም ደግሞ ለወንጌል አገልግሎት ለአምልኮ እንዲመቻት በአካል የምትገኝ ስለሆነች በአካል ለመገኘት እንደሚመቻት ሆና መደራጀት ትችላለች። የእግዚአብሔርን መሰረታዊ ፈቃድ በማይቃረንና በማይሽር መልኩ ማለት ነው። በተቻለ መጠንም የክርስቶስን አካል አንድነት በማያፈርስ መልኩ መደራጀት ትችላለች። ስለሆነም አጥቢያ ቤተ ክርስቲያን ሰዋዊና መለኮታዊ divine የሆነና human nature አላት። የክርስቶስ ማንነት በውስጡ አለ። እንደዚሁ ደግሞ የሰዎች ስለሆንን በአጥቢያ የምንሰባሰበው ፍጹማንም ያልሆንን ስለሆንን ሰዋዊ ተፈጥሮ አለን። የሕያውነትና ወይም የሕይወትነትና የመዋቅርነት ገጽታዎች አሉ። ፍጹምም አይደለችም። በሌላ መልኩ ደግሞ ቤተ ክርስቲያን ሌላ ሁለት ገጽታ እንዳላት የሚያምኑ አሉ። ቅድም ያልኩት ነው። ያው ብዙም የራቀ አይደለም። በዚህ ገጽታዋ የምትታየውና የማትታየው ቤተ ክርስቲያን ብለው ይከፍሏታል። ይህን አከፋፈል እንዲህ ብለን መክፈል እንችላለን። ተቋማዊት ቤተ ክርስቲያንና መንፈሳዊት ቤተ ክርስቲያን ብለን። ቤተ ክርስቲያን አንድ ናት፣ ግን ተቋማዊ የሆነች organizational የሆነች በምድር የምትኖር እንደገና ደግሞ እሷንም የሚያካትት እንደገና በሕይወት የሌሉትን ቅዱሳን የሚያካትት ደግሞ መንፈሳዊት ቤተ ክርስቲያን ብለን ማየት እንችላለን።
ሰዓት ምልክት ይሻለኛል፣ አልያዝኩም። 10 ደቂቃ። እሺ፣ ድምጼ ይሰማል አይደል? ያው እንግዲህ አሜን ምናምን ስለሌለ እንደ ጸበል ነው እናንተ ላይ የምናገረው። ውሃ ታስቀምጡና ኦርቶዶክስ ዝም ብላችሁ ትናገራላችሁ። እና አሁን እዚህ ላይ አሜንም ምንም በኋላ ምን እንደምትሉ አላውቅም። በኋላ ለሌላ ሰው ነው የምሰጠው። እኔ መቼም አልጋፈጥም ብዬ ነው ተስፋ የማደርገው። የቤተ ክርስቲያን ስዕላዊ ዘይቤያዊ መገለጫ metaphor ወይም image ልንለው እንችላለን። በሁለቱም side ለይተን ማየት እንችላለን። Anyway ግን ዘይቤያዊ metaphor የሚለውን ነው። ስዕላዊ ግን ለማለትም ትንሽ ይከብዳል። ስዕል የሚለው ለእኛ ከዛ ያለፈ ነገር ስላለው በመጽሐፍ ቅዱስ ውስጥ ቤተ ክርስቲያን በተለያዩ ስዕላዊ መገለጫዎች ተገልጻ እናገኛለን። ይሁን እንጂ አሁን ብዙ ጊዜ በጥቅም ላይ ከሚውሉት ብዙ ናቸው ያሉት እና እነዛን ሁሉ ዘርዝረን አናይም። አሁን በአብዛኛው በተደጋጋሚ የምናነሳውና የምንጠቀምበት በመጽሐፍ ቅዱስም የተደጋገመውን ብቻ ጥቂቶችን እናያለን፣ ሶስቱን እናያለን። ቤተ ክርስቲያን እንደ ሕንፃ ተጠቅሳለች። ሕንፃ ወይም ቤት ተብላለች። ሕንፃ የሚለው ወይም ቤት የሚለው ስዕላዊ መግለጫ ከጌታ ጋርና ከምዕመናን ጋር ያለንን የጠበቀ ግንኙነት የሚያሳይ ነው። የማዕዘን ድንጋይ ከሆነው ጌታና ሕያዋን ከሆኑት ድንጋዮች፣ ጴጥሮስ እንደተናገረው ማለት ነው። እንደ ሕያዋን ድንጋዮች የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 3 ስናነብ የምናገኘው አለ እና የማዕዘን ራስ የሆነው ክርስቶስ ደግሞ አለ እና እኛና ክርስቶስ፣ እኛና እርስ በርሳችን ተያይዘን የእግዚአብሔር ማደሪያ መሆናችንን የሚያመለክት ነው። መጽሐፍ ቅዱስ ላይ በእንግሊዘኛውም ያው በአማርኛም ቢሆን ከሌላ ቋንቋም ሲተረጎም አንዳንድ ጊዜ የሚያምታታ አለ። ለምሳሌ እንግሊዘኛው you የሚለው ለአንድ ግለሰብ ሊሆን ይችላል፣ ለብዙ ሊሆን ይችላል እና ይሄ ማደሪያ የሚለው ሁለቱንም የሚያመለክት ነው። በጋራም የእግዚአብሔር ማደሪያ ነን፣ አብረን የጌታ ቤት ለመሆን እንሰራለን። ሕያውና ቅዱስ የሆነ መስዋዕት ለእግዚአብሔር ለማቅረብ አብረን እንሰራለን። በግልም ደግሞ የመንፈስ ቅዱስ ማደሪያዎች ነን፣ የእግዚአብሔር ማደሪያዎች ነን። ስለዚህ ሕንፃ የሚለው ሁለቱን የሚያመለክት ነው። ቤተ ክርስቲያንንም ግለሰብንም የሚያመለክት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ብንሄድ ክርስቲያን ወይም individual የሆነ ሰው ራሱ ሕንፃ ተብሎ እዛ ላይ ተቀምጧል። እሱን ማየት እንችላለን። እዚህ ላይ ጥቅሶች አሉ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9፣ 16፣ 17፣ ኤፌሶን 2 ከ19 እስከ 22 በተለይ ቤት እንደሆንን ተያይዘንም እንደምንሰራ ይናገራል። ሐዋርያው ጳውሎስ ቤተ ክርስቲያን እንደ ሕንፃ ሲመስላት ሕንፃው የተሰራባቸው ድንጋዮች ደግሞ ማለትም ምዕመናን እንደሆኑ ይገልጽና ሁሉም ለእግዚአብሔር ማደሪያ ቤት ሆኖ ለመሰራት እጅግ አስፈላጊ እንደሆኑ በኤፌሶን 2 ቁጥር 21 ያስረዳል። ሁሉም አንድ አሁን በቤተ ክርስቲያን አንዱ ትልቁ ነገር ትኩረት መደረግ አለበት ብዬ የማስበውም ይሄን ነው። ሁሉም ቅዱሳን ናቸው የእግዚአብሔር ቤት ማደሪያ ሆነው እንዲሰሩ የእግዚአብሔር ፈቃድ፣ ሁሉም ያስፈልጋሉ። የአንድ ሰው ብቻ አይደለም። ቤተ ክርስቲያን አንድ ሰው አይደለም። ወይም ቤተ ክርስቲያን በእግዚአብሔር አጀንዳ ውስጥ የሆነ አገልግሎት ማቅረቢያ ስፍራ ብቻ አይደለችም፣ የእግዚአብሔር ማደሪያ ናት። እሱን ማለት ነው የምፈልገው። ለምሳሌ በአሁኑ ጊዜ በፈውስ አገልግሎት ላይ የተመሰረተ ቤተ ክርስቲያን አለ። በትንቢት አገልግሎት ላይ፣ በትምህርት አገልግሎት ላይ፣ even የቤተ ክርስቲያን ስሞቻችንም እንኳን ስታዩ በሆነ ነገር ላይ የተመሰረተ ነው። ትኩረቱ እዛ ላይ ይሆናል። ያ ስብሰባ ነው ሊሆን የሚችለው። ቤተ ክርስቲያን ግን የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያ ነው እና በጣም ሰፊ ሀሳብ ነው ማለት ነው እንጂ እኔ አሁን የፈውስ ስጦታ ቢኖረኝና አንድ የፈውስ ፕሮግራም ባደርግ የፈውስ ፕሮግራም ነው እሱ። የቤተ ክርስቲያን ሊባል የሚችለው ክርስቶስ ራስ ሆኖ ሌሎቹ ደግሞ ወይም ክርስቶስ የማዕዘን ራስ ድንጋይ ሆኖ ሌሎቹ ደግሞ እንደዚሁ አለት ሆነው ከክርስቶስ በሚገኘው ሕይወት እና ስርዓት ተዋቅረው የእግዚአብሔር ማደሪያ እንዲሆኑ ነው የእግዚአብሔር ሀሳብ። መጽሐፍ ቅዱስ ቤተ ክርስቲያን ብሎ የሚናገረውም እሷን ነው። በአጠቃላይ ሁሉም ምዕመን የእግዚአብሔር ቤተ መቅደስ ሆነው ይሰራሉ። በተናጠል ደግሞ እያንዳንዱ ምዕመን የመንፈስ ቅዱስ ማደሪያ ነው። ቅድም ያልኩት ነው።
ሁለት ሁለት ቤተ ክርስቲያን እንደ ሙሽሪት ትመስላለች። ይህም ብዬ እነዚህን ሶስቱን ተሎ ተናግሬ እጨርሳለሁ። ቤተ ክርስቲያን እንደ ሙሽራ ወይም እንደ ሙሽሪት ወይም ሚስት ተብላለች። ሙሽሪት የሚለው ስዕላዊ መግለጫ የሚያሳየው አማኞች ከእግዚአብሔር ጋር ያላቸውን የጠበቀ ግንኙነት ወይም ህብረት ነው። በእርግጥ እግዚአብሔር ጤናማ የሆነውን ማህበረሰባዊ ተቋም ሲመሰርት ከሱ ነው የተነሳው። ከኛ ቤተ ክርስቲያን ሳይሆን ከሱ ቤተ ክርስቲያን ከሱ ቤተሰብ ነው የተመሰረተው እና ያን ነው የሚያሳየው። ቤተ ክርስቲያን ትዳርን ትመስላለች ሳይሆን ትዳር ወይም ቤት ነው ቤተ ክርስቲያንን መምሰል ያለበት ለማለት ነው የፈለግኩት። አግኝታችሁኝ ከሆነ መነሻው የመጀመሪያ original ኡ የእግዚአብሔር ስርዓት ነው። ከዛ ተነስቶ ነው እግዚአብሔር ፍጥረትን የመሰረተው። ሲመሰርት እንግዲህ ቤተሰብንም ሲመሰርት ባልና ሚስት የሚባለውን ስርዓት ሲመሰርት እሱ በዘላለም ሀሳቡ ካለው አንጻር ነው። በተለይ ኤፌሶን ምዕራፍ 5 እንደምታስታውሱት እንዲያውም ሚስጥር ነው ይላል። ይሄ ሚስጥር ነው። በቤተ ክርስቲያንና በክርስቶስ መካከል ያለው ግንኙነት ለዛውም ታላቅ ሚስጥር ነው። በጣም ሚስጥራዊ የሆነ ነገር ነው። ሙሽሪት የሚለው ስዕላዊ መግለጫ የሚያሳየው አማኞች ከእግዚአብሔር ጋር ያላቸውን የጠበቀ ግንኙነት ለምን በጣም deep የሆነ intimacy የሚጠይቅ ነው ባልና የሚስት ግንኙነት፣ ከዛ commitment ም ያለበት ነው። ስለዚህ መሰጠት፣ ግዴታዎች እና ጥልቅ ህብረትን ሲያመለክት ነው። ከዛ በኋላ ያው መጽሐፍ ቅዱስን አውድ ብናይ በየቦታው እንደ ግዴታ የክርስቶስ ሙሽራ ስለሆነች ቤተክርስቲያን ንጽህናዋን መጠበቅ አለባት፣ ታማኝ መሆን አለባት። እስራኤልንም ስንመለከት እንደዚህ ግዴታዎችም አሉበት። እንደገና ደግሞ ጥልቅ የሆነ ህብረትና ጥልቅ የሆነ ትስስርን የሚያመለክት መገለጫ ነው። በብሉይ ኪዳን በእግዚአብሔርና በእስራኤል ያለው ግንኙነት እግዚአብሔር ባል፣ እስራኤል ደግሞ ሚስት ተብላ እንደተጠራች እንመለከታለን። በጣም ደስ የሚል ነው። ይህ ሊኖራት የሚገባውን መሰጠትና ታማኝነት የሚያመለክት ነው። ታማኝነትና መሰጠትን ስታጎድል ደግሞ እንደምታውቁት አመነዘረች ይላል። በምሳሌም ሆሴ ላይ እንደምታስታውሱት ኢሳያስም ላይ እንደዚሁ አመንዝራ ብሎ ይናገራል። የጋብቻ ቋንቋ ቢሆንም እግዚአብሔር ለሕዝቡ ባል እንደሆነ ከእንግዲህ በኋላ ባሌ ትይኛለሽ፣ ባሌ አትይኝም፣ master ኤ ሳይሆን ጌታዬ ሳይሆን ባሌ ትይኛለሽ የሚለው faithfulness ንም እና መሰጠት ሚስት ለባሏ የተሰጠች እንደሆነች ቤተ ክርስቲያንም ደግሞ ለክርስቶስ ንጽህናዋን ጠብቃ እና ለሱ ብቻ ራሷን እንድትሰጥ የሚያመለክት ቃል ነው። ታማኝነትና መሰጠትን ስታጎድል መንፈሳዊ ምንዝርና እንደፈጸመች ትቆጠር ነበር። አሁንም ያው እንደዛው ነው። በአዲስ ኪዳንም ጌታ ኢየሱስ ራሱን ሙሽራ ብሎ ጠርቷል። ማርቆስ ወንጌል ምዕራፍ 2፣ ማቴዎስ ወንጌል ምዕራፍ 25 እንደምታውቁት ሐዋርያው ጳውሎስ ይህን ምሳሌ ሲጠቀም እግዚአብሔር ከቤተ ክርስቲያን የሚጠብቀውን ከእውነተኛ ልብ የመነጨ የሞራል ንጽህና፣ የትምህርት ንጽህና እና መሰጠትን፣ ሐዋርያው ዮሐንስ ደግሞ የሁሉም ማሰሪያ የሆነውን ፍቅርን ለመግለጽ ተጠቅሞበታል። የመጀመሪያውን ፍቅርህን ጥለሃል ይላል። ይሄ የመጀመሪያ ፍቅር የሚለው አንዲት ሴት በድንግልናዋ ከአንድ ወንድ ጋር የምትተጫጭበት አይነት sense ያለው ነው እና ቤተ ክርስቲያን ልክ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ለአንድ ወንድ አጭቻቸዋለሁ እንዳለው አይነት ማለት ነው። ቤተ ክርስቲያን እንደ ሙሽሪት የከበረ ነገር እንደሚጠበቅባት በመገንዘብ አንደኛ ቆሮንቶስ ምዕራፍ 2:9 ላይ ተዘጋጅታ የሙሽራዋ የኢየሱስን መገለጥ መጠባበቅ ይኖርባታል። ቲቶ ምዕራፍ 2 11 እስከ 14፣ አንደኛ ዮሐንስ ምዕራፍ 3 ከ2 እስከ 3፣ ራእይ መጽሐፍ 19 ላይ እንደምታውቁት ሙሽሪት ራሷን ስላዘጋጀች የበጉም ሰርግ ስለደረሰ ይላል። ስለዚህ ለዚህ የከበረ ጌታ እጮኛ እንደሆነች አውቃ ቤተ ክርስቲያን ራሷን ለሰርጉ ቀን ማዘጋጀት ይኖርባታል። ቤተ ክርስቲያን እንደ አካል በጣም ሰፊ እና ቤተ ክርስቲያንን ከሁሉም የበለጠ በጥልቅ በሆነ ሁኔታ የሚገልጣት መገለጫዋ ነው። ለቤተ ክርስቲያን ከተሰጧት መገለጫዎች ሁሉ እጅግ ጥልቅ የሆነ ሀሳብን የያዘውና ከፍተኛ ስፍራ ያለው መገለጫ የክርስቶስ አካል የሚለው ነው። አካል የሚለው ባልና ሚስትንም ያለውን ግንኙነት ሐዋርያው ጳውሎስ ሲናገር ምን ያህል አንድ እንደሆኑና ምን ያህል ሊለያዩ ምን ያህል ደግሞ ሊነጣጠሉ እንደማይችሉ ሲያስረዳ የተጠቀመው አካል የሚለውን ነው። አካል የሚለውን ነው ወስዶ የተጠቀመው። ኤፌሶ ምዕራፍ 5 ላይ ማየት እንችላለን። ስለዚህ አካል የሚለው ነገር በጣም ጠለቅ ያለ ሚስጥርን የያዘ ነው። የቤተ ክርስቲያን ራስ ኢየሱስ ሲሆን ቤተ ክርስቲያን ደግሞ አካሉ ናት። አካል ማለት ያው መገለጫ መኖሪያም ማለት ነው። ይህም በሁለቱ መካከል ያለውን የጠበቀ ግንኙነት ያሳያል። ጥቅሶቹ እዚህ ላይ ያሉ። የክርስቶስ አካል የሚለው መገለጫ የሚያመለክተው ክርስቶስ በስጋ ዘመኑ በምድር ስራውን በአካል ይሰራ እንደነበረ፣ አሁን ደግሞ የሚሰራው ቤተ ክርስቲያንን እንደ አካሉ ተጠቅሞ እንደሆነ ለማሳየት ነው። አካል የሚለው ስያሜ ለዩኒቨርሳልና እንዲሁም ለአጥቢያ ቤተ ክርስቲያን ለሁለቱም የሚሰራ ነው። እነዚህ ጥቅሶች በተለይ በአግባቡ ይሄን ይነግሩናል። ለዩኒቨርሳልም እንደዚሁም አጥቢያ ቤተ ክርስቲያንም የክርስቶስ አካል ነች። Universal የምንላት ወይም ማትታየው ወይም ሁለንተናዊት የምንላት ቤተ ክርስቲያንም የክርስቶስ አካል ነች። የማትታየው ብዙዎች እንደሚሉት የምትታየው ቤተ ክርስቲያን ወይም አጥቢያ ቤተ ክርስቲያን የማትታየውን ቤተ ክርስቲያን የምታንጸባርቅ ወይም የማትታየው ቤተ ክርስቲያንን የምትገልጥ መሆን ይኖርባታል፣ expression መሆን ይኖርባታል ይላሉ። እግዚአብሔር ስሙ የተባረከ ይሁን። በዚህ አካል ነው እንግዲህ መጽሐፍ ይሄ አካል የሚለው የመጀመሪያው አዳም እና የመጀመሪያው የወደቀው ሕዝብ race እንዳለ እንደ አንድ አካል ነው መጽሐፍ ቅዱስ የሚያሳየን። የመጀመሪያው አዳም ራሱ አዳም የሚባለው ሰውዬ፣ ከዛ ከሱ የተገኙት ሁሉ፣ በመጽሐፍ ቅዱስ አሮጌ ሰው የሚባለው እሱ እንዳለ አንድ አካል ነው። አንድ አዳም ራስ ነው፣ ሌላው ደግሞ አካል ነው። አሁን ግን የአዲሱ ሰው ራስ ክርስቶስ ነው። የአዲሱ ሰው መዋቅር corporate የሆነው body ወይም በኢየሱስ ክርስቶስ ሕይወትና መንፈስ የተሳሰረው ትውልድ ወይም ሕዝብን የሚያመለክት ነው። New man የሚባለው ክርስቶስ ራስ የሆነበት፣ ቅዱሳን ደግሞ አካል በአንድ ላይ አካል ሆነው በግል ብልቶች የሆኑበት ማለት ነው። የሰውነታችን ክፍሎችን እንመልከት። ሁሉም ብልቶች እያንዳንዳቸው የራሳቸው የሆነ የስራ ድርሻ ሲኖራቸው ሁሉም በአግባብ ስራቸውን ይወጣሉ። እንደዚሁ በመንፈሳዊ አካልም ብልቶች እያንዳንዳቸው የራሳቸው ኃላፊነት አላቸው። ይሄ ቤተ ክርስቲያን አሁን ልታነሳው የሚገባ ሁሉም ካህናቶች ናቸው ከሚለውም ጋር የተያያዘ ግን ልታነሳ የሚገባ እያንዳንዱ የክርስቶስ አካል አለች ለማለት፣ እየሰራች ነው ለማለት ሁሉም ብልት መስራት ይኖርበታል። የተወሰኑ በቤተ ክርስቲያን ውስጥ የተቀጠሩ ሰዎች ብቻ የሚያገለግሉበት፣ ሌላው ደግሞ ቁጭ ብሎ የሚገለገልበት መጽሐፍ ቅዱሳዊ አይደለም። እኛ ሁላችን የክርስቶስ አካል ነን። እያንዳንዱ ደግሞ የክርስቶስ ብልት ነው እና ሁሉም functional መሆን ይኖርበታል። Function የማያደርግ እንደምታውቁት ደካማ የአካል ክፍል ነው የሚሆነው፣ በሽተኛ የአካል ክፍል ነው የሚሆነው። ሁላችንም በዛ መትጋት አለብን ብዬ እኔ የግሌን ሀሳብ መናገር እፈልጋለሁ። ከዚህ በተጨማሪ የአካል ክፍሎች በሙሉ በአንድነት ተግባራቸውን ሲያከናውኑ የአንዱ መከራ ወይም ስቃይ ለሁሉም እንደሆነ ሁሉ በአንጻሩም የአንዱ ደስታ ለሁሉ እንደሆነ ያው እዚህ አንደኛ ቆሮንቶስ ምዕራፍ 12 ላይ አብሮ ደስ ይለዋል፣ አብሮ ይታመማል ይላል። ስለዚህ መደጋገፍና መተሳሰብ ይጠበቅባቸዋል። እንደ አሁን ቤተ ክርስቲያን ውስጥ በጣም ይሄን ሕይወት ከማጣታችን የተነሳ formally እድር እያቋቋምን ነው። እኛም church አለ እድር እና እንዳይኖር ብዙ ነበር የታገልኩት። ለምን የእኛ ሕይወት ነው መሆን ያለበት ብዬ አምናለሁ። እድር አስገድዶን በወር መዋጮ አድርገን ሳይሆን የክርስቶስ ሕይወት ነው እርስ በርሳቸው ቅዱሳን እንዲጠያየቁ፣ እንዲደጋገፉ፣ እንዲያያዙ፣ እንዲጎበኛኙ መደረግ ያለበት እና ያን ማድረግ ስላልቻልን የእንካ በንካ አይነት ሆነ። ይሄ ወንድማማች ፍቅር የሚባለው የማይገልጥ ማለት ነው። እድር ወንድማማች ፍቅር አይገልጥም፣ ወይም በአካል ያለ ብልትነትን አይገልጥም። እና I don't know እንግዲህ በዚህ አጋጣሚ ኩነኔ ልናገር ብዬ ነው። በብዙ ስቃይ ነው እኛም የጀመርነው። ብንለው ብንለው አልሄድ ሲል በቃ እንግዲህ እድር ይቋቋማልን ማለት ነው እንጂ በተለይ እየበዛ ሲመጣ እንጂ መሆን ያለበት በአንድ አካል ያለ ብልት አንዱ ሲያመው ሌላው እንደሚያመው፣ ሲደሰት ሌላው እንደሚደሰት ሁሉም ቅዱሳን እንደዛ ልንሆን ይገባል። አካል የሚለው በጣም ሰፊ የሆነ ትርጉም ነው ያለው።
የክርስትና እምነት ግለሰቦች ከጌታ ጋር ያላቸው መጣበቅና ግንኙነት ብቻ ሳይሆን ሌላው በጣም እንድናሰምርበት፣ አንድ እኔ የተማርኩበት ትምህርት ቤት የ Presbyterian church የመሰረቱት ነው። የዋናው church መስራች አለ። Presbyterian ያው በጥላ በጥላ ነው። እዛ ሀገር denomination ኖች አሉ። ኮሪያን የምታውቁ ከሆነ በተለይ Presbyterian በ denomination ኑ ስር ሆናችሁ የ denomination ኑን መሰረታዊ ዶግማ ጠብቃችሁ፣ ቀኖና ጠብቃችሁ license ማውጣት ትችላላችሁ። እዛ እንደዛ ነው የሚደረገው። ሁሉም ትልልቅ church የሚሆኑበት ምክንያት እንደዛ ነው። እዛ ሀገር እንደዚህ እንደ branch አይነት አይደለም። እያንዳንዱ Presbyterian ይሆናል፣ ግን ደግሞ የራሱ license ይኖራል። እና ይሄ church እንደዛ ነው። እና በጣም ከነሱ በዚህ ነገር በጣም deep ሄደዋል። የኮሪያ church ኦች ሁለት strength አላቸው። አንደኛው strength prayer የሚባል ነው። በዚህ አጋጣሚ እኛ ሀገር በጣም የሚያሳዝነው ማለት ነው፣ የሁሉ ክርስቲያን አለ፣ ጸሎት የሚባለው አለን ነው የምንለው፣ የለም። ግን እነሱን ስናይ ብዙ prayer mountain አለ። ሁሉ almost በቃ እንደ ውድድር ነው። Prayer mountain ብዙ አለ። የተወሰኑትን ጎብኝቻለሁ። እና ሌላው ደግሞ የ home cell ኣቸው እንደኛ አይነት አይደለም። በጣም ጠንካራ ነው። ብዙዎችን እንድጎበኝ አድርገውኛል። ዙሬ ጎብኝቻለሁ እና በጣም ጠንካራ ነው። በጣም ጠንካራ ህብረት ነው ያለው። ጠንካራ ግንኙነት ነው ያለው። ግን የሚተገብሩት ይሄን ነው። ይሄ የአካሉ ብልት የሚባለውን የአካሉና እነሱ ጋር እንደዚህ እንደኛ አይነት የድር ምናምን የለም። በዛ በፍቅር ብዙ ሰው ይማረካል፣ ብዙ ሰው ይወረሳል። ጎረቤቱ ያያል ምን ያህል እርስ በርሳቸው አብረው ነው የሚበሉት። ሴል ነው የሚባለው። ከሴል በኋላ ራታቸውን አብረው ይበላሉ። Actually church ም አብዛኛው church ምሳ አብሮ ነው የሚበላው እሁድ። በጣም ከሚገርማችሁ ነገር ፓስተር ጎብኝታቸዋል ታውቃለህ። እና ብዙ church ምሳ ብፌ ይቀርባል። እናንተ ከፈለጋችሁ መባ box ይቀመጣል። የቻላችሁትን ልጥሉ ትችላላችሁ። ከሌላችሁ ትበላላችሁ። ካላችሁ ደግሞ መባ ለዛ የሚሆን መባ ትሰጣላችሁ። ብዙ ቸርቾች፣ በጣም ትልቅ Methodist church አለ። የኢትዮጵያ አማኞች የሚሰበሰቡበት እዛ ስለሆነ ሄጄ ነበር አገለግላቸውና ስንጨርስ ምሳ መጣ። ፒዛ ምናምን ምናምን መጣ ማለት ነው። እና ቸርቹ ትንሽ ነበር የመሰለኝ ልክ እንደዚህ ክፍል ክፍል ስላለው። ወደ ቸርቹ ስንሄድ ግን 90,000 member ያለው church ነው። ግን ምሳ አብሮ ይበላል ማለት ነው። የማይቻል ነገር የለም። ራሳችን እንደ አካል እና እንደ ብልት ከቆጠርን የክርስትና እምነት ግለሰቦች ከጌታ ጋር ያላቸው ብቸኛ እና ይሄ ያነሳውበት ምክንያት ምን ይለኛል? ይኸውልህ ተስፋውን እግዚአብሔር stars ን አይፈልግም ይለኛል ሁሌ። አንተ እንዲያውም አንዳንዴ በቃ ጾም ጸሎት ምናምን ስንል በጣም ይቆጣል። Do you want to be star ይላል። ከሌሎች በቃ ደመቅ ለማለት ነው የምትፈልገው አይነት ነገር ይላል። እና ያው ግን መተን እዚሁ እንዋጣለን፣ የትም አትሄዱም። ተመልሳችሁ እዛው መግባት ነው። ግን እግዚአብሔር የሚፈልገው እንደዛ አይደለም። የሆነ ሰው outstand አድርጎ outshine አድርጎ ሁሉንም የሚሰራ ሁሉንም የሚያደርግ ጥንካሬውና ብርታቱ እስካለ ድረስ ሳይሆን ሁሉም ቅዱሳን እርስ በርሳቸው የሚተጋገዙ፣ የሚረዳዱ፣ ቤተ ክርስቲያን የሚያገለግሉ እንዲሆን የእግዚአብሔር ሐሳብ ነው። በኋላ ከጊዜ አንጻር እችን የመጨረሻውን ቤተ ክርስቲያን እንደ ክርስቶስ አካል ስንረዳ የምትለውን እንደ መግቢያ ተናግሬያት በኋላ እቀጥላለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።